ሄርሜላ አብርሽን ሳመችው ማለት ነው። ወይ ጉድ! ምን አይነት ጉድ ነው? ሴቶቹ ግን ጤነኛ ናችሁ? በየጊዜው በቃ እንዴ ከወንድ ላይ ከባለትዳር ወንድ ላይ እየተንጠላጠላችሁ ምን አይነት ጉድ ነው? ጭራሽ ደግሞ ትስመዋለች እንዲ አይደብራትም? ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ የቻናሌ ተከታዮች፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው። ጉድ ነው ማርያምን። እነዚህ YouTuber ኦች ግን ጤነኛ ናቸው ብላችሁ ታስባላችሁ እንዴ? እሱ ባለትዳር ወንድን እንዴት ነው ሰው ጉንጩን የምትስመው? እንደው ትንሽ አይደብርም? ለሴት ልጅስ ቢሆን ሄርሜላ ምን ነካሽ አንቺ ጤነኛ አይደለሽም? ምን ነው የተረሳሽው ኪኒን አለብሽ እንዴ? ረስተሽው የወጣሽው ኪኒን አለብሽ? ያልተጠቀምሽው ኪኒን? በጣም ከባድ ነው። በጣም ይደብራል። እና ዛሬ እንግዲህ ሄርሜላ አብርሽን ጉንጩን ስመዋለች። ከዛ በተረፈ ደግሞ አብርሽ ሁላችሁም ታውቃላችሁ ባለትዳር ነው። በዛ ላይ ደግሞ ሚስቱ ሩታ እርጉዝ ናት። እንዴት ሴት ልጅ ለወንድ ልጅ ባለትዳር መሆኑን እያወቀች ሚዲያ ላይ ትስመዋለች? ኧረ በጣም ይደብራል። የእውነት ሴቶች ራሳችሁን ዝቅ አታርጉ ማለት ነው። በጣም ነው የሚደብረው። እኔ ማርያም በጣም ነው ያስጠላኝ ሳያት ራሱ እኔ እንጃ። እና አብርሽን ከጓደኞቹ ጋር ሆና ተሸክፈው ሁላቸውም የአብርሽን ጓደኞችም ይዘው አንድ surprise አዘጋጅተንልሻል። ለመሳም ነው surprise ምንድን ያዘጋጀሽለትኝ ብላ ጠራችው ማለት ነው። ደብሮኛል፣ በጣም ተናድጃለሁ የእውነት ከሆነ ማለት ነው። እንዴት ሴት ልጅ ወንድ ልጅ እንደዚህ ትስመዋለች? እና አብርሽን መጣ፣ ተጠርቶ እየጠበቁት ነበር። አብርሽን መጣ። ያው ጓደኞቹ ገለል በሉ ተባሉ። እንግዲህ አብርሽ በጣም ደነገጠ፣ ተንቀጠቀጠ። ራሱ በቃ ላበት ተነከረ ማለት ነው። የሆነ ውስጡ ጭንቅላቱ የሆነ በጣም እንትን አለ፣ ፈራ ፈራት ማለት ነው። እንዴ ሊደፍሩት ነው እንዴ ሴቶቹ ልደፍረው መሰለው ፈራ። እና እንግዲህ ዛሬ አብርሽ ሄርሜላ ጠርታው ተገናኝተው እንግዲህ ሁላቸው አንድ ላይ ሁለታቸው ሁላቸውም አንድ ላይ ነበሩ። ያው ብቻችንን ማውራት ስላለብን ብላ ወንዶችን አባረረቻቸው ማለት ነው። እንግዲህ እነሱም ገለል አሉ። እንግዲህ ብቻቸውን ሲያወሩ ደግሞ እንግዲህ ለአብርሽ ከፈለግከው ሀገር ከኢትዮጵያ ውጭ ከፈለግከው አፍሪካን ሀገር ከፈለግከው ትኬት ተዘጋጅቶልሃል፣ ሂደህ መዝናናት ትችላለህ ካለህበት አንጻር። ደግ አረገሽ ግን ደግ አረገሽ፣ ደስ አረገን። አብርሽ እሺ ብሎ ተቀብሎሽ ቢሆን የእውነት እንጮህበት ነበር። ግን ደስ የሚለው ነገር ጥሩ ነው ያደረገው። የትም ሀገር ከኢትዮጵያ መውጣትም አልፈልግም፣ መሄድም አልፈልግም፣ ብቻዬንም መዝናናትም አልፈልግም፣ ተዝናንቼም አላቅም፣ ከዚህ በፊትም አላደርገውም አለሽ። እርፍ አለሽ። እንዴ ሴቶቹ ግን ጤነኛ አይደላችሁም እንዴ? እንዴ እሱ እኮ ባለትዳር ነው። ደብሮሃን ካለህም ምን ሆኗል? በቃ መጋጨት ያለ ነው። ተጋጭተዋል ሚስቱ ጋር። አሁን ደግሞ ይታረቃሉ። ትናንት ጓደኛው ሊያስታርቀው አንቺ ዛሬ መጥተሽ ደግሞ ያልሆነ ቪዲዮ ተንጠልጥለሽ ላዩ ላይ ወጥተሽ ቪዲዮ ትሰሪያለሽ። ቢያንስ እኮ ልጅ ናት ሴት ልጅ እናንተ ምንድን ነው በትብር ነው የሚደብረው። በጣም በጣም ነው የሚደብረው። ይህን ያክል ሰው ሴት ልጅ እንደ ይህን ያክል ይወርዳን ራሱን ደስ የሚለው ግን የአብርሽ ነው። አብርሽ እንግዲህ ኢትዮጵያ መሄድም አልፈልግም አልፈልግም፣ ብቻዬን መዝናናትም አልፈልግም። Time አይደለም በቃ ሰዓት አይደለም። የትም ሀገር እኔ እኮ ሰዓት የሌለኝ ሆኖ እንጂ አብሬ ሄድ ነበር ደግሞ ስትለው አልሄድም አላት። አንቺ ጋርም መሄድ አልፈልግም አላት። ከማንም ጋር የትም ቦታ መሄድ አልወጣም፣ መውጣትም አልፈልግም፣ መሄድም አልፈልግም፣ አልሄድምም አላት። አረፍሽ። ምን ያህል ራሱ እንዳፈርሽ ራስሽ አይተሽዋል ማለት ነው። እና አይደብራችሁም እንዴ? እንደዚህ አይነት ቪዲዮ ቀርጻችሁ post ስታደርጉ እዛ ያለችው እርጉዚቱ ሴት አይደለችም እንዴ? እናንተ ሴት አይደላችሁም እንዴ? በእናንተ ላይ ቢደረግስ? ባለፈው ያችኛይቱ አይታችኋል። ከሱ የእሱ ልጅ ነው ብላ እሪ ስትል ነበር። እንግዲህ ሁሉም ደግሞ ፈርዶበት ዲኤንኤ ተብሎ ዲኤንኤ ተመርምሮ ደግሞ አሁንም ዲኤንኤውን በውሸት የእሱ ልጅ እንደሆነ አደረጉ። ከዛ በኋላ ደግሞ ዲኤንኤው የእሱ እንዳልሆነ እንዲያው እንኳን ለዶክተሮቹ ከሳለሁ ብሎ ነበር አብረሽ።
በቃ ሰውም ተው ምናምን ስላለው ተው። ግን በቃ በጣም ደብሩት። አሁን ደግሞ በድጋች ደግሞ ተረጋጋ ያረቃሉ ይሆናሉ ብለን ስናስብ ደግሞ ጭራሽ ደግሞ ተተንጠላጠለች። ምን ነው የአብርሽ ላይ የሆነ እንትን ማር አለው እንዴ? የአብርሽ ከንፈር ላይ የሆነ ነገር የሚመጠጥ ነገር አለው እንዴ? ጤነኛ አይደላችሁ እንዴ ሴቶቹ? ኧረ እባካችሁ እንደ አታስንቁን። በጣም ነው የሚደብረው ማርያምን። እና አብርሽ ደስ የሚለው መልስ ከየትም የትም ሀገር መሄድም ሆነ የትም መንቀሳቀስ አልፈልግም ስላልካት አብርሽ ክብር ለአንተ ክብር አለን። የእውነት በጣም ነው የምናመሰግነው። ክበርልን ጀግና። እንደዛ እያልክ ካልሆነ እኮ አሁን እኮ ጭራሽ ብቻህን ያለ ጋርድ መንቀሳቀስ አልቻልክም በሴቱ። እንዲያው ሰው የመንግስት ባለሙያ የመንግስት ባለ ጉዳይ የሆነ ትልቅ ነገር የያዘ በቃ ብቻውን መንቀሳቀስ የማይችል ሰው ነው guard የሚቀጠርለት። አሁን ግን እኛ የመዳም ቅመሞች ተባብረን ለአብርሽ guard መቅጠር አለብን። ምን እናድርግ ታዲያ? ሴቶች እኮ በቃ ሊያቆሙት ሊያስቀምጡት አልቻሉም። ጭራሽ ደግሞ ጭራሽ ጭራሽ ደግሞ አንቺ ደግሞ ፈጣጣ ነሽ ሄርሜላ፣ ደግሞ ያንቺ ይብሳል። በጣም ይደብራል። ለዛ ነው ስትንቀለቀይ ሰውነትሽ ሲንቀጠቀጥ የነበረው። ይሄ ነው surprise ሽ። እሱም ወደ ውጭ ሀገር መውሰድ። አሁን ጓደኛ የለኝም፣ የሴትም የወንድም ጓደኛ አይኑርሻ። እና አብርሽ እኮ እዛ ሴት ልጅ ናት አርግዛ ያለችው። እንዴት ነው አንቺ ጋር አንቺ ጓደኛ ስለሌለሽ እሱም ጓደኛ የለውም ማለት አይደለም። እሱ ጓደኛ አለው፣ ባለትዳር ነው ታውቂያለሽ። በዛ ላይ ደግሞ ሚስቱ እርጉዝ ናት። እና ወይኔ እኔ በጣም ነው የተናደድኩት። እናንተ ያንን ቪዲዮ ግን ያላየው ካለ እስኪ ገብታችሁ እዩት። ሁላችሁም ሀሳብ አስተያየታችሁን አስቀምጡ ማለት ነው። እንዲያው ሴት ልጅ ይሄን ያህል እንደዚህ ከሆነ እኔ እንጃ እኔ እንጃ ራሳችንን በራሳችን እንዲያው ኧረ ተው ግን በላ እንዳታወርዱብን። በስመ አብ ወወልድ ወመንፈስ ቅዱስ ከባድ ነው። እና አብርሽ ደስ የሚል
እና ሴቶቹ ተው፣ ስርዓታችሁን ያዙ፣ ራሳችሁን ጠብቁ። ቢያንስ እንዴት ወንድ ልጅን ግዴታ እንዲህ ከወንድ ልጅ ባለትዳር ወንድ ልጅ ጋር አትንጠላጠሉ። በጣም ነው የሚደብረው፣ የእውነት በጣም ነው የሚደብረው። ሄርሜላ በጣም ነው የናኩሽ። እኔ ለራሴ እኔ እንጃ በጣም ነው የናኩሽ። እና አብርሽ ግን በጣም ነው የምናመሰግነው ከልብ ክበርልን ወንድማችን ማለት ነው። እንደሷ እንደሷ እኳና አንተ ግን አክብረህናን እግዚአብሔር ያክብርልን ወንድማችን፣ የኛ ጀግና ወንድም ማለት ነው። አረ ሴቶቹ ግን ተው ማርያምን፣ እንደዚህ አይነት ነገር ተው፣ ጥሩ አይደለም። ቢያንስ ባለትዳር ወንድ ላይ አትንጠላጠሉ፣ ለራሳችንም ጥሩ አይደለም። እንዴ ስንት የሚደረግ ነገር ሞልቶ የለ እንዴ? እናንተ ግን ተው እንዴ፣ እንደዛ አታድርጉ፣ የማይሆን ነገር አታድርጉ። ምንድን ነው? ቢያንስ ሴት ልጆች ናችሁ፣ ራሳችሁን ጠብቁ። ለምንድን ነው እንደዚህ መጥፎ ነገር የምታደርጉት? የእውነት በጣም ነው የደበረኝ። ትንሽ አይደብርሽም እንዴ አንቺ እንዴ? እሺ አንቺ ሀገር ውስጥ አገሩ ለራስሽ ውጭና ተዝናኝ። መጀመሪያ ምን ብለሽ ነው እሱን የምታዝናኙ? መቼ ከፋውና? ሀብታምን አሸርጋጁ ብዙ ነው። እሱ ሀብታም ስለሆነብሽ ነው እንዴ ቲኬት ቆርጠሽ ወደ ሌላ ሀገር? ስንት አለ የተራበ የተጠማ አለ። እነሱም ማገዝ ትችያለሽ። ክረምት ነው፣ ብርድ እየመታቸው ዝናብ እየተደበደቡ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ህጻናቶች በረሃ ላይ ወድቀው ነው ያሉት። አዲስ አበባ ውጭ እስኪ በረንዳ ላይ የሚያድር ስንት ሰው አለ? የሰው ትራፊ በልቶ የሚያድር ስንት ሰው አለ? እሱ ግን አብርሽ ሀብታም ስለሆነብሽ የሀብታም አሸርጋጅ አንቺ የሆንሽ ነገር የሀብታም አሸርጋጅ ነሽ። እሱ ሀብታም ስለሆነ ትኬት ቆርጠሽ ወደ ደብሮት ምንድን ነው የሚደብረው? መጣላት ያለ ነው። ማንኛውም ሰው ይጣላን፣ ይጋጫን፣ ይታረቃል። ታካብዳለች እንዴ? ምን አይነት ዘመን ላይ ነው የደረስነው? ራስሽን ጠብቂ፣ ሴት ልጅ ነሽ። በጣም ነው የሚደብረው እንደዚህ አይነት ባልግናና መጥፎ ነገር እንትን የሚሉ ሴቶች ራሳችሁ ላይ ነው መጥፎ ነገር እየሰራችሁ ያላችሁት። በጣም ነው የሚደብረው እንዴ! ምን ነው ከወንድ ልጅ ላይ ተንጠልጥላችሁ አንወርድም አላችሁ፣ ካናቱ ላይ ተሰቀላችሁ። አይደብርም እንዴ? ምን የምትረጂው ሰው አተሻ እንዴ? ስንት የሚረዳለ አብረሽ መቼ ቸገረውና አገር ወጥቶ መዝናናት ትፈልጋለሁኝ እርዱኝ አለ እንደ ሚዲያ ላይ ወጥቶ አላለም እኮ። አብረሽ እኮ በሚሊየን እና በስንት የሚከፈለው ልጅ ነው በወር ማንም ሰው የማያገኘውን አብይ አህመድ ራሱ እንደሱ ደሞዝ አያገኝም። አብይ አህመድ ራሱ መንግስታችን ማለት ነው። እናንተ አንቺ ግን ለሀብታም አሸርጋጅ መሆንሽ ለአብርሽ ውጭ ሀገር ወስደሽ ልታዝናኝ የእሱ መልስ ነው። እኔ በጣም በቃ አንጀቴን ያራሰው ደግ አረገሽ። መዝናናትም አልፈልግም፣ የሚያዝናናኝ ሰውም አልፈልግም፣ ከአንቺ ጋር መሄድም አልፈልግም አለሽ። እኔ ጋር እኮ ትሄድ ነበረ ግን ስራ ላይ ስነ ኧረ እባክሽ ስራ ላይ ነሽ እንዴ? አይፈልግም አንቺን፣ ከአንቺ ጋር መሄድም አይፈልግም፣ መዝናናትም አይፈልግም። ደግሞ ባለትዳር መሆኑን አትርሽ። ስንት የሚረዳ፣ ስንት ታሞ በኦክስጅን የሚተነፍስ ስንት ሰው አለ። ገንዘብ ካለሽ እነሱን እርጅ። ሀብታም ላይ አታሸርግጅ። የሀብታም አሸርጋጅ አትሁኝ። ይደብራል እንዴ! በጣም ነው የሚያስጠሉት እንዴ! ባለትዳር መሆኑን እያወቁ ይንጠላጠላሉ እንዴ! አይደብርም እንዴ?